እንዴት ናችሁ? ዛሬ የምናወራው በ financial freedom ወይም በ personal finance ወይም በግለሰብ የገንዘብ ግንዛቤ ላይ ይሆናል። በተለይ ደግሞ ከዚህ አንጻር ለማንሳት የምፈልገው ሴቶችን ነው። እንግዲህ የገንዘብ ግንዛቤ እና የገንዘብ ነፃነት በተመለከተ ሴቶች ከወንዶች አንጻር ምን ያህል financial intelligence አላቸው የሚለውን ነገር ማወቅ ያስፈልጋል። በቅርቡ ባደረግነው የ financial intelligence test፣ ማለትም የተወሰነ ወደ 100 የሚደርሱ ሰዎችን ወስደን በገንዘብ ግንዛቤ ላይ ያተኮሩ መጠይቆችን አዘጋጅተን፣ ያው የእኛ ማዕከል በ financial literacy ዙሪያ ስልጠና የሚሰጥ በመሆኑ በዚህ ዙሪያ ላይ የሰዎች የ financial intelligence ወይም የገንዘብ ግንዛቤ ምን ያህል ነው የሚለውን ነገር ለማጥናት ሞክረን ነበር። እና የሚገርመው almost ከተሰጡ ጥያቄዎች ውስጥ ከ100 ሰዎች ውስጥ የመለሱት ሰዎች ጥሩ financial literacy ያላቸው ሰዎች 15% የሚሞሉት የሚደርሱ ናቸው። እንግዲህ የ financial literacy ጥያቄዎች 10 ጥያቄዎች ናቸው የተዘጋጁት። እንግዲህ 10ሩ ጥያቄዎች የየራሳቸው የሆነ የገንዘብ ግንዛቤ ብቃት የሚፈትሹ ናቸው፣ የሚለዩ ናቸው። እና እነዚህን እንግዲህ 80 በመቶዎችን ከ80% እና ከዛ በላይ የሆነ ውጤት ያላቸው ሰዎች 15% የሚደርሱ ናቸው። እና አብዛኛው ሰው almost 70% የሚደርሰው ሰው የ financial literacy ውጤቱ በጣም ዝቅተኛ ነው፣ ወይም ከ50% በታች ሆኖ ነው የተገኘው። እና ከነዚህ ዝቅተኛ የ financial literacy ወይም የገንዘብ ግንዛቤ ካላቸው ሰዎች ውስጥ እንደገና ደግሞ የወንዶች ምን ያህል ነው፣ የሴቶች ምን ያህል ነው የሚለውን ነገር ለማወቅ ፈልገን ነበረ። እና ሴቶች ከወንዶች ያነሰ የ financial literacy ወይም ግንዛቤ ያላቸው መሆኑን ተረድተናል። እና almost ብዙዎቹ 80% የሚሆኑት፣ 70% የሚሆኑት ሴቶች ናቸው። 30% የሚሆኑት ወንዶች ናቸው። እና ዝቅተኛ ግንዛቤ ካላቸው ውስጥ ማለት ነው። ስለዚህ አብዛኞቹ ሴቶች ሆነው አግኝተናቸዋል ማለት ነው። እና ሴቶች የሆኑበት ምክንያት ምንድን ነው የሚለው ነገር እንግዲህ ሌላ ጉዳይ ሊሆን ይችላል። ግን ዋናው ቁም ነገሩ ምንድን ነው? የገንዘብ ግንዛቤ በምንልበት ጊዜ፣ financial literacy በምንልበት ጊዜ ገንዘብ በተለያየ ሁኔታዎች ውስጥ የራሱ የሆነ ሚና አለው። የራሱ የሆነ ሂሳባዊ ስሌት አለው። ለምሳሌ ስለ ወለድ ሊሆን ይችላል። ስለ ኑሮ ውድነት ወይም inflation እና ገንዘብ ሊሆን ይችላል። ገንዘብ በጊዜ ውስጥ ስላለው ዋጋ የማወቅና ያለማወቅ ሁኔታ ሊሆን ይችላል። እንዲህ እንዲህ አይነት የተለያዩ ጥያቄዎች አሉ እና ቀለል ያሉ ደግሞ ስለ ሂሳብ ስሌቶች አሉ። እና እነዛን ነገሮች ያን ተተንተራሰ መጠይቅ ነበረ እና የሴቶች ውጤት በጣም ዝቅተኛ ሆኖ አግኝተነዋል ከወንዶች አንጻር ስናየው ማለት ነው። በአጠቃላይ በኢትዮጵያ ደረጃ ደግሞ ያለውን የ financial literacy ግንዛቤ ከአውሮፓውያን ከአሜሪካውያን ዜጎች አንጻር ስናየው ደግሞ አንሶ ነው የምናገኘው። እና የ financial literacy በአሜሪካ የአሜሪካኖችን ውጤት ስንመለከት 40% ከ80% በላይ ውጤት ያስመዘገቡበትን ሁኔታ እንመለከታለን። እኛ ሀገር ደግሞ ቅድም እንዳልኳቸው 15% የሚያህሉ ናቸው እንግዲህ ከ80% በላይ የሆነ ውጤት ማስመዝገብ የቻሉት። ስለዚህ financial literacy ግንዛቤ ላይ እነሱ ከኛ በጣም በ3 እጥፍ almost ይበልጣሉ ማለት ነው። እንግዲህ financial literacy የገንዘብ ግንዛቤ ከገንዘብ አቅም፣ ከገንዘብ ሀብት ወይም ከገንዘብ ነፃነት ጋር የሚያያዝ ነው የሚሆነው። ከ economic ነፃነት ጋር የሚያያዝ ነው የሚሆነው። የኢኮኖሚ ነፃነት ማለት ምንድን ነው? አንድ ሰው በህይወቱ ላይ ለሚያስፈልጉት የተለያዩ ክፍያዎችና ወጪዎች የሚያስጨንቀው የገንዘብ ገቢ የለው ነው። ወይም የገንዘብ ገቢዎቹ ከሚያስፈልጉት ወርሃዊ እና ዓመታዊ ወጪዎችና ተከፋይ ዕዳዎች በላይ ነው የሚሆነው ያለው ማለት ነው አቅም። ነገር ግን ዝቅተኛ የ financial freedom የገንዘብ ነፃነት ወይም እንደገና ደግሞ ገንዘብ ችግር ወይም ስጋት የሚሆንበት፣ ጭንቀት የሚሆንበት፣ ውጥረት የሚሆንበት ሰው ችግሩ ምንድን ነው? የሚያስገባው ገቢ ወይም ያለው የገቢ መጠን ወይም ያለው የሀብት መጠን ወይም cash ሊከፍላቸው ከሚችላቸው ወጪዎችና ተከፋይ ዕዳዎች ያነሰ ነው የሚሆነው። እና በዚህ የተነሳ የ financial stress ወይም distress ማለትም የገንዘብ ውጥረት፣ ጭንቀት ይጨምራል ማለት ነው። ነገር ግን financial freedom ያላቸው ሰዎች ለዚህ የሚጋለጡ ሳይሆኑ ከሚያስፈልጋቸው የገንዘብ መጠን በላይ ሀብት አላቸው ማለት ነው። ስለዚህ ገቢ የሚያመጡ፣ ወደ ገንዘብ፣ ወደ ጥሬ ገንዘብ የሚቀየሩ ሀብቶች፣ ንብረቶች አሏቸው። ንብረቶቻቸው፣ asset ኦቻቸው ወደ አካውንቶቻቸው፣ ወደ ኪሳቸው የሚያስገባ፣ ገቢ የሚያመጣ አቅም አላቸው። ስለዚህ እንዲህ አይነት asset ኦችን ገንብተዋል። እንደዚህ አይነት asset ኦችን፣ ሀብቶችን፣ ንብረቶችን የገነቡ በመሆናቸው ወይም የተለያየ የገቢ ምንጭ ያላቸው በመሆኑ ገቢያቸው ከወጫቸው በላይ ነው። ወጫቸው ከገቢያቸው በታች ነው። አኗኗራቸውም ሲጀመር financial literate የሆኑ ወይም ጥሩ የገንዘብ ግንዛቤ ያላቸው ሰዎች ባላቸው ልክ አይደለም የሚኖሩት። ገቢያቸው በጨመረ ቁጥር ወጫቸው አይጨምርም። Wisely በጥበብ የሚኖሩ ሰዎች ናቸው። ደስታን ወይም እርካታን የሚመለከቱት በገንዘባቸው መጠን አይደለም። በተለያየ መንገድ wise በመሆን፣ ብልህ በመሆን፣ አኗኗራቸውን ወጪ ቆጣቢ በማድረግና የተለያዩ ወጪ ቆጣቢ መንገዶችን በመጠቀም የሚኖሩ ሰዎች ናቸው። እና financial literate ናቸው የምንላቸውም ከዚህ አንጻር ነው። ኑሯቸው፣ life style ኣቸው ከገቢያቸው መጠን ጋር አብሮ የሚጨምር አይደለም። በጣም አስተዋይ ሰዎች ናቸው ማለት ነው። Financial illiterate የሆኑ ሰዎች እንደገና ደግሞ የገንዘብ ግንዛቤያቸው ዝቅተኛ የሆኑ ሰዎች ደግሞ በአንጻሩ spender ናቸው። ከ investor ይልቅ፣ invest በማድረግ ሀብትና ንብረትን ከማዳበር ይልቅ ያላቸውን ገንዘብ፣ ገቢያቸውን ገቢ ባገኙ ቁጥር የሚታያቸው ብዙ ገንዘብ በማያመጡ ነገሮች ላይ ገንዘባቸውን ወጪ ማድረግ ነው። እና ያሏቸው ንብረቶች፣ ሀብቶችም ቢኖሩ እንኳ ወጪ የሚያስወጡ ናቸው እንጂ ገቢ የሚያመጡ አይደሉም። በዚህ የተነሳ ገቢያቸው ከወጫቸው አንጻር ሲታይ ዝቅተኛ ይሆናል፣ ወይም ወጫቸው ከገቢያቸው አንጻር ሲታይ ከፍተኛ ይሆናል። በዚህ የተነሳ እንግዲህ የገቢና የወጪ imbalance ወይም ሚዛን የማጣት ሁኔታ ውስጥ ይገባል ማለት ነው። እና financial literacy በጣም መሰረታዊ ነገር ነው። በጣም ወሳኝ ነገር ነው። Financial literacy ስለ ገንዘብ ማወቅ ብቻ ሳይሆን የገንዘብ እውቀትንም ራሱ መተግበርንም የሚንተራስ ወይም መተግበርን ጨምሮ የሚያካትት ነው። እና financial literacy ወደ financial capability ማደግ መቻል አለበት። ማለትም እውቀታችን ወደ ተግባር ሲቀየር financial capability ይሆናል ማለት ነው። ማለትም እውቀትና ተግባር ያለበት የገንዘብ ግንዛቤ እንደማለት ነው። እና በኢትዮጵያ ደረጃ ያለው የ financial literacy ባደረግነው ጥናት ዝቅተኛ መሆኑ፣ በአሜሪካውያን ዘንድ እንደገና ደግሞ ካሁን ቀደም በአሜሪካ ላይ የተሰሩ ጥናቶች የሚያሳዩት ደግሞ ከኢትዮጵያውያኑ የላቀ ወይም ከፍተኛ ሆኖ መገኘቱ ብዙ የሚያስደንቅ ነገር አይደለም። የኑሮ ስታንዳርዳችንን በምንመለከትበት ጊዜ የኑሮ ስታንዳርድ ወይም የኑሮ ጥራት ደረጃ ከገንዘብ አቅም ጋር ይያያዛል። የገንዘብ አቅም እንደገና ደግሞ የገንዘብ አቅምን ወይም ሀብትን ከመፍጠር ብቃት ጋር ይያያዛል። ያንን የመፍጠር ብቃት እንደገና ደግሞ ያንን ለመፍጠር ከሚያስችል እውቀት ይመነጫል ማለት ነው። ስለዚህ እውቀት ብቃትን ይፈጥራል፣ ብቃት ደግሞ ውጤትን ያመጣል። ስለዚህ ከነሱ አኗኗር ስታንዳርድ አንጻር ሲታይ በኢትዮጵያን ያለው የአማካይ ስታንዳርድ፣ የኑሮ ስታንዳርድ ሰፊ ልዩነት ነው ያለው። ስለዚህ የ financial literacy ወይም የገንዘብ ግንዛቤ እውቀት መለያየቱ ብዙም አያስደንቅም እና እንደውም ጥናታችን የሚያሳየው ትክክል መሆኑን ነው ማለት ነው። ምናልባት ከነሱ እኩል ተመሳሳይ ውጤት ያላቸው ሰዎች ወይም በ percent ደረጃ ቢሆኑ ኖሮ ጥናታችን መፈተሽ ይገባን ነበረ ማለት ነው። ምክንያቱም ትክክል ስለማይሆን ከኑሮ ስታንዳርዱ አንጻር፣ ከ economic standard ኡ አንጻር ስንመለከተው ማለት ነው። እና በአብዛኛው ግን ሴቶች ከወንዶች ደግሞ ያነሱ መሆናቸው ነው ሌላው የሚያስገርመው ነገር። ይህም ደግሞ ምናልባትም ሊያስገርም የሚችልም አይደለም። ምክንያቱም የሴቶችን የኢኮኖሚ ስታንዳርድ፣ የአኗኗር ሁኔታ መመልከት በራሱ በቂ ነው። ከአብዛኛው ገንዘብ፣ አብዛኛው ኢኮኖሚ ያለው ወንዶች ጋር ነው። ወንዶች በብዛት ኢኮኖሚውን ተቆጣጥረውት የምናይባት ሀገር ናት ኢትዮጵያ። ከዛ አንጻር ስናየው የሴቶች የ financial literacy ወይም የገንዘብ ግንዛቤ ብቃት በከፍተኛ ደረጃ አንሶ መገኘቱ፣ ውጤታቸውንም ስናይ አኗኗራቸውንም ስንመለከት ከወንዶች አንጻር ሴቶች የኢኮኖሚ አኗኗራቸው፣ ህይወታቸው ለአደጋ የተጋለጠ ነው። ይህ እንግዲህ financial risk ወይም economic risk የምንለው ነገር ማለት ነው። ምክንያቱም ህይወት በአጠቃላይ risk ያላት ናት። የተለያዩ ለችግር ሊያጋልጡ የሚችሉ አደጋዎች፣ ክስተቶች የሚፈጠሩባት ሁኔታ ናት ህይወት በምንልበት ጊዜ። ህይወት ሁለት አይነት እድል አላት። ጥሩ እድል አላት፣ መጥፎ እድል አላት። መጥፎ እድሎች ደግሞ ያው የሰዎችን አኗኗር ችግር ውስጥ የመክተት አቅም አላቸው። ወደ ፋይናንስ በምንሄድበት ጊዜ ደግሞ financial risk ኦች አሉ። Financial risk ኦች ማለት አንድን ሰው የአኗኗር ሁኔታ አደጋ ውስጥ ሊከቱ የሚችሉ ማለት ነው። በተለይ እንግዲህ የገንዘብ አቅማቸው አነስተኛ የሆኑ ሰዎች የ financial risk ኣቸው ከፍተኛ ይሆናል። ምክንያቱም ለምሳሌ አንድ ሰው የሆነ ጊዜ ቢታመም እና ለዛ መታመም ለሚያስፈልገውን ገንዘብ መሸፈን ቢያስፈልገው ወይም ቢጠየቅ፣ የሕክምና ወጪ ቢጠየቅ ማን ነው የበለጠ መሸፈን የሚችለው? የበለጠ አቅም ያለው ሰው ነው ያን መሸፈን የሚችለው። አቅም የሌለው ሰው ግን ወይ ወደ መበደር ይሄዳል፣ ወይ እንደገና ደግሞ ንብረት ካለውም ጥሩ ነው። ንብረት መኖሩም አንዱ ዋስትና ነው። ንብረቱን ሊሸጥ ይችላል፣ ግን ንብረቱም ላይኖር ይችላል ብዙ ጊዜ የምንመለከተው ማለት ነው። ስለዚህ ወደ ሞት የመሄድ እድሉ ከፍተኛ ነው። ወይም እንደገና ደግሞ ወደ ሌሎች እርዳታዎች የማሰባሰብ ሁኔታ ካልገባ በስተቀር ማለት ነው። ነገር ግን financially literate የሆኑ ሰዎች መጀመሪያውኑ financial risk ን manage ከማድረግ አንጻር አንዱ የሚያደርጉት ነገር ምንድን ነው? ንብረት ነው። ወደ ገቢ ሊቀየሩ የሚችሉ፣ ቶሎ ተሽጠው ለአስቸኳይ ሊሆኑ የሚችሉ ንብረቶች ያላቸው ናቸው። Cash ያላቸው ናቸው። እንደገና ደግሞ የ life insurance ወይም health insurance አላቸው። ስለዚህ health insurance ስላላቸው ቢታመሙ ኢንሹራንሱ ነው የሚሸፍነው። ስለዚህ የዓመታዊ health insurance ወጪም መሸፈን ይችላሉ እና የዛን ያክል financially secured ናቸው ማለት ነው። ስለዚህ የትኛውም አይነት risk ቢመጣ በዚህ መንገድ፣ እንደገና ደግሞ ለድንገተኛ ወጪ የሚያስፈልጋቸውን emergency fund አላቸው፣ emergency saving አላቸው። ዝም ብሎ የሚቀመጥ ማለት ነው። ድንገት የሆነ ነገር ከአቅም በላይ የሆነ ችግር የሚያስፈልገው ወጪ ወይም ገንዘብ ቢመጣ ከዛ ፈንድ ነው የሚያወጡት እና ይሄ ሁሉ ዝግጅት አላቸው። ይሄ ሁሉ ግን ምን ይፈልጋል? Financial literacy ወይም የገንዘብ ግንዛቤን ይፈልጋል። ስለዚህ የሴቶች የ financial risk ከወንዶች ከፍተኛ ነው ስንል ከምናቸው ጋር የተያያዘ ነው? ከ financial literacy ወይም ከገንዘብ ግንዛቤ አቅማቸው ጋር የተያያዘ ነው ማለት ነው። እና አሁንም ያላቸው የኢኮኖሚ መለያየት inequality፣ income inequality የምንለው ወይም ደግሞ economic inequality የምንለው የኑሮ ደረጃ፣ የኑሮ መለያየት፣ ከፍታ እና ዝቅታ እና እንደገና ደግሞ የገንዘብ አቅም መለያየት፣ ወንዶች ከሴቶች የበላይ ሆኖ መታየት፣ በአብዛኛው ኢኮኖሚው በወንዶች እጅ ተይዞ መገኘቱ ከምን ጋር በቀጥታ ይያዛል? ከ financial literacy ጋር ይያዛል ማለት ነው። እና financial literate የሆነች ሴት ሀብት መገንባት የሚችል አቅም አላት እና ብዙ የማውቃቸው ጓደኞች አሉኝ፣ ባልደረቦች አሉኝ። በጣም ጥሩ የሆነ እውቀት ያላቸው፣ ጥሩ የሆነ ልምድ ያላቸው፣ በዛው ልክ እንደገና ደግሞ በጣም ጥሩ ሀብት ያላቸው ማለት ነው። እና እነዚህ ባሉበት ሀገር ደግሞ በጣም የሚቸገሩ ሴቶች ያሉባትም ሀገር ናት በአብዛኛው ማለት ነው። ስለዚህ ልዩነቱ አንዷ ሴት የተሻለ ሀብት፣ ሌላዋ ሴት እንደገና ደግሞ በዝቅተኛ ደረጃ መገኘቷ የልዩነቱ መንስኤ የሴቷ የ financial literacy ዝቅተኝነትና ከፍተኝነት ነው ማለት ነው። ስለዚህ ከፍ ያለ financial literacy ያላቸው ሴቶች ከፍተኛ ሀብት፣ ከፍተኛ የኑሮ standard and ከፍተኛ የሆነ financial freedom አላቸው። ዝቅተኛ የሆነ financial literacy ያላቸው ሴቶች ደግሞ በአንጻሩ በሌሎች ላይ ጥገኛ የመሆን እድላቸው ከፍተኛ ነው። በተለይ በወላጆች ላይ ጥገኛ ሊሆኑ ይችላሉ። ብዙውን ጊዜ ደግሞ በወንዶች ላይ ኢኮኖሚያቸው ጥገኛ ሊሆን ይችላል። ማለትም ወንዶች ናቸው ብዙ ወጫቸውን የሚሸፍንላቸው ማለት ነው። ይህ አይነት ደግሞ አኗኗር risk አለው በራሱ። ምክንያቱም ይሄ financial dependency ወይም ከገንዘብ አንጻር ሰዎች ላይ ጥገኛ መሆን አስተማማኝ አይደለም። Like በሰዎች ላይ ጥገኛ መሆን ማለት ያ ሰው ባይኖር፣ ለምሳሌ ጥናቶች እንደሚያሳዩት 50% ትዳሮች በአላቸው የህይወት ቆይታ ውስጥ በፍቺ ይደመደማሉ ወይም የፍቺ ሂደቱ 50% ነው ማለት። ስለዚህ በዚህ አይነት ሁኔታ ውስጥ ስንመለከተው ትዳር በራሱ independence ወይም የገንዘብ ጥገኝነትን በሌለበት ሁኔታ ወይም ራስን የመቻል ሁኔታ በሌለበት ሁኔታ ትዳር ለሴቷ risk ነው። ምክንያቱም ባሏ ጥሏት ሲሄድ ወይም ደግሞ ስትፋታ ያ የነበረው ጥገኝነት ይቆማል ማለት ነው። ስለዚህ ወዲያውኑ ወደ ከባድ ችግር ውስጥ ነው ልትገባ የምትችለው ማለት ነው። እንደውም አንዳንድ በአውሮፓውያን አገራት የተደረጉ ጥናቶች የሚያሳዩት ፍቺ በተፈጸመ በመጀመሪያው ዓመት የሴቶች የኢኮኖሚ የኑሮ ስታንዳርድ በ73% ይቀንሳል ይላል። በ73% ይቀንሳል ማለት በከፍተኛ ደረጃ ኑሯቸው ዘጭ ይላል ማለት ነው። ይህን በመጀመሪያው ዓመት ነው እንግዲህ ፍቺው በተፈጸመ በመጀመሪያው ዓመት። ይሄ በጣም አስደንጋጭ ነገር ነው። ምክንያቱ ምንድን ነው? በአብዛኛው የተለያዩ factor ኦች አሉ። አንደኛው factor በእርግጥ በወንዱ ላይ ጥገኛ የሆነ የ economic አስተሳሰብ መኖር ነው። ይሄ እንግዲህ 73% የኑሮ ስታንዳርድን ዘጭ የሚያደርግ የፍቺ ሂደት መፈጠር ማለት ጥገኝነት ምን ያህል አደጋ እንደሆነ፣ ምን ያህል ለሕይወት በጣም አስጊ እንደሆነ የሚያሳይ ነው የሚሆነው ማለት ነው። እና በማንኛውም ሁኔታ ውስጥ financial independent መሆን መቻል አለብን። ወይም ራሳችንን ከገንዘብ አንጻር የምንችል ወይም ራሳችን ሊፈጥረው የሚችለው ሀብት ሊኖር የሚገባ መሆኑን ማረጋገጥ መቻል ያለብን መሆኑን፣ ለወደፊቱም ራሱ እንዲህ አይነት ችግር ቢፈጠር እንዲህ ማድረግ ይችላል የምንለው ገንዘብና ሀብት እንዳለን ማረጋገጥ አለብን ለራሳችን ማለት ነው። Financial security ማለት ያ ነው። Financial security ማለት ብዙ ገንዘብ መኖር ማለት አይደለም። Financial security ግን ወደፊት ለሚያስፈልገን፣ ዛሬም ለሚያስፈልገን፣ ድንገትም ለሚያስፈልገን፣ ወደፊትም ለሚያስፈልገን ገንዘብ በአስተማማኝ ደረጃ አለን የምንለው ነገር መኖር መቻል አለበት። የተለያየ የገቢ ምንጭ ሊሆን፣ የተለያዩ ንብረቶች ሊሆኑ ይችላሉ። በዋናነት ግን ህይወት ዛሬም ነገም ወደፊትም የምትቀጥል በመሆኗ ለዛሬ ብቻ ሳይሆን ለወደፊታችን በተለይ በጡረታ ዘመን ባለው ህይወታችን ጭምር ሊያስፈልገን የሚችለውን፣ ለኑሯችን ሊያስፈልገን የሚችል ወጪ ሊሸፍን የሚችል የገቢ ምንጭ፣ የተቀመጠ cash ወይም እንደገና ደግሞ በሀብት ደረጃ በንብረት ደረጃ ያለ ማለት ነው። እና ሴቶች ከወንዶች በተመሳሳይ መንገድ በ financial independency ወይም financial security ደረጃ ራሳቸውን ማዘጋጀት መቻል አለባቸው። ለዛ ራሳቸውን ብቁ ማድረግ መቻል አለባቸው። በምንም አይነት መንገድ ወንዶች ላይ ጥገኛ ላለመሆን ጥረት ማድረግ መቻል አለባቸው። Of course ትዳር የጋራ ነው። ትዳር የጋራ ግንዛቤ፣ የጋራ እቅድን ይጠይቃል። ይሁን እንጂ ያም ሆኖ በጋራ የመወሰን፣ በጋራ የማቀድ ኃላፊነትን ያለበት ወይም እንደገና ደግሞ ውሳኔ ሰጭነትን፣ አሳታፊነትን ያለበት ትዳር መሆኑን ማረጋገጥ አለባቸው። ወይም ደግሞ ከማግባታቸው በፊት financial security ያቸው፣ የገንዘብ ደህንነታቸው፣ የ economic ዋስትናቸው ማረጋገጣቸውን ራሳቸው እርግጠኛ መሆን መቻል አለባቸው። ስለዚህ ፍቅርን ወይም ወንዱን ከወንዱ ጋር ሲፋቀሩ፣ ከወንዱ ጋር ሲጋቡ ከገንዘብ ጥገኝነት አንጻር ሳይሆን ከእኩል ፍቅር አንጻር ነው መታየት ያለበት። ወንዱም ሴቷም እኩል እይታ፣ እኩል ስታንዳርድ ከሆኑ የሚያገናኛቸው ሌሎች ባህሪዎቻቸው፣ የሚያስተሳስራቸው ፍቅር፣ የሚያስተሳስራቸው የወደፊት ራዕያቸው፣ የሚያመሳስላቸው ብዙ እነሱነታቸው ሌሎች ነገሮች ሊሆኑ ይችላሉ እንጂ ገንዘብ የትዳሩ ወይም እንደገና ደግሞ የፍቅሩ መሰረት አይሆንም ማለት ነው። እና በዛ ደረጃ እንግዲህ ሴቶች ብዙ የእውቀት አቅማቸውን ማዳበር አለባቸው። በተለይ ከገንዘብ ግንዛቤ አንጻር የተሻለ የገንዘብ ግንዛቤ ማዳበር ያስፈልጋል። የገንዘብ ግንዛቤ በዳበረ ቁጥር የገንዘብ የመስራት አቅም፣ ብቃት፣ ልማድ፣ ባህሪ ይጎለበታል። ያ ሲጎለበት ደግሞ በገንዘብ ደረጃ የሚኖራቸው ሀብት ወይም እንደገና ደግሞ cash ወይም እንደገና ደግሞ የተለያዩ ደህንነታቸውን ሊያስጠብቁ የሚችሉ ኢንሹራንሶች፣ health insurance ሊሆን ይችላል፣ የጤና ሊሆን ይችላል፣ ህይወት ኢንሹራንስ ሊሆን ይችላል፣ ንብረት ኢንሹራንስ ሊሆን ይችላል፣ የቤት ኢንሹራንስ ሊሆን ይችላል፣ የቢዝነስ ኢንሹራንስ ሊሆን ይችላል፣ የአካል ጉዳት ኢንሹራንስ ሊሆን ይችላል። ብዙ አይነት ኢንሹራንሶች አሉ እና እነዛን ሁሉ መሸፈን የሚያስችላቸው አቅም ይኖራቸዋል ማለት ነው። ስለዚህ በዚህ የዩቲዩብ ፕሮግራም ላይ የተለያዩ የገንዘብ ግንዛቤ ነክ የሆኑ እውቀቶችን የማስተላለፍ ላችሁ ይሆናል። በዛ ደረጃ እንግዲህ በዚህ መልክ ራሳችሁን ለመገንባት፣ ራሳችሁን ለማሳወቅ ይህንን ዩቲዩብ መከታተል ትችላላችሁ። በየጊዜው post የሚደረጉት ቪዲዮዎች እንዲደርሳችሁ Subscribe አድርጉ። ጥያቄዎች ካሏችሁ comment አድርጉ፣ like አድርጉ፣ share አድርጉ። ሌሎችም እንደዚሁ ሰዎች ጓደኞቻችሁ እንዲያውቁ በ social media ችሁ ማጋራት ብትችሉ ጥሩ ነገር ነው። ስለዚህ በሌሎች ፕሮግራሞች ላይ፣ ቪዲዮዎች ላይ ተመሳሳይ የሆኑ አስተማሪ financial intelligence ን የሚጨምሩ እውቀቶችን አጋራለሁ። ለጊዜው አመሰግናለሁ።